አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ውድ የዘቢባ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ወላሂ በጣም ነው ደስ ያለኝ። እንጀራ ልበላ ነው። ብስሚላ። ደስ የሚለው ነገር ማለት ነው ዶሮ ወጥ ነው። ይኸው እዚህ ጋር ታሽጎ ነው የተላከልኝ፣ ጓደኛ ናት ሴትዮ የላከችልኝ ማለት ነው። እና በጣም ነው የሚጥመው፣ ቆንጆ ነው። ምንም ነገር አልጨመርኩም፣ ሰላጣ ምናምን የእንትን ማለት ነው የመጓጓቴ ቶሎ ብዬ አሞቅኩትና መብላት ጀመርኩ ማለት ነው። ቢስሚላ ብያለሁ፣ ነው እንብላ። ቀምሼዋለሁ ግን ለምን ይዋሻል? እና ጓደኛዬ ከልብ ከልብ አመሰግናለሁ። እንደ አጋጣሚ ሴትዮዬ ኢትዮጵያ ሰራተኛ የምትሰራበት ቤት ሄዳ ነበረ። ከዛ እንጀራ ይዘሽላት ሂጂ ለዘይባ ምናምን ስትላት፣ ከዛ በጣም በደስታ ሴትዮዬ ማለት ይዛልኝ የመጣችው። ለምን ደግሞ ጠዋት ስለ እንጀራ አውርተን ነበር። መቼ ነው የምንሄደው እንጀራ ልንገዛ ምናምን ብዬ አውርቻት ነበር። እና ከዛ ይዛልኝ መጣች። እንጀራ ገዝቼልሻለሁ እንደውም ዶሮ ወጥ ጭምር ጋር ምናምን አለችኝ። እየቀለድሽ ምን ሬስቶራንት መሆኑ ነው ምናምን እያልኩኝ እየቀለደ መሰለኝ እና ብዙም ቦታ አልሰጠኋትም። ልጆቹ ጠሩ፣ በጣም እንደምወድ እንጀራ ያውቃሉ። አረ ዛሬ surprise አለሽ ምናምን ነገር አልሰማኋቸውም። አሁን እናንተ surprise አያልቅም። ልብስ እየተኮስኩ ነበር። አሁን ደወለች የሴትዮዋ። ከዛ ስመጣ ሳየው ወላሂ በጣም ደስ ያለኝ። በዛ ላይ በጣም ነው ወጡ የሚጣፍጠው። ከልብ አመሰግናለሁ ጓደኛዬ፣ የኔ ባለሙያ ማለት ነው። እና እንደ አጋጣሚ እንጀራ ጓደኛዋ አምጥታላት ነበርና ሁለት እንጀራና የግማሽ ዶሮ ነው ያመጣችው ራሱ ማለት ነው። እንቁላሉም አለው እንደምታዩት። እና ከልብ አመሰግናለሁ ጓደኛዬ። ኢትዮጵያኖች ያው እንጀራ ላይ ያለን ፍቅር የተነሳ እንደዚህ በጓደኛ ደግሞ surprise ስትደረጉ ያሰላም በጣም ነው የሚጥመው ሀቅ። በዛ ላይ ደግሞ ዶሮ ወጥ ስትሰሩ ቢያድር ጥሩ ነው። ለምን እንትኑን ጣዕም ይኖረዋል፣ ይበልጥ ይጣፍጣል ማለት ነው። ሰላጣ ራሱ አልሰራሁም። የሆነ በቃ አብሬ የሆነ ድንች ምናምን ላመሳስል አልጫ ምናምን አልፈለኩም። በቃ በዚህ ብቻ መብላት ነው የፈለኩት እና ወዲያውኑ አቀረብኩት። ይኸው እየበላሁ ነው እላችኋለሁ። በአጋጣሚ ምሳ አልበላሁም ነበር፣ አሳ ሰርቼ ሸቶኝ ነበር። እና ይኸው ያልታሰበ ርዝቅ ይመጣል እና ልክ የሀገሬ ምግብ ያውም እንጀራዩ ማለት ነው። እኔ በቲክቶክ አይቻለሁ ብዙ ሰዎች ውሃ እያደረጉ ጥሩ አይደለም ምናምን ነገር ሲሉ ማለት ነው። ግን ኢትዮጵያ እናቴ ራሱ አስታውሳለሁ ዶሮ ሲሰጥ ፈትፈት አድርገው ያዝ ነው የሚያደርገው ልክ እንደምታዩት በቲክቶክ ማለት ነው። እና ብዙ ባናጠቁር እንደዚህ አይነት ነገር ላይ ሲናፍቀን እንኳን እንድንበላ ያደርገ ይሆናል ማለት ነው። እና እንግዲህ በዚህ እኔ በስንት አመት በአመት ሁለት ጊዜ በልቼው በሽታ ይፈጥርብኛል ብዬ ስለማላስብ እየበላሁት ነው። ያጉርሳችሁ እንዴ ቲ እንዲህ ያለ ምግብማ ተገኝቶ እንዴት አይጎረስም? ኧረ ላጉርሳችሁ። ሲጀመር አጎራረሱን እራሱ እንደረሳው ታውቃላችሁ። በጣም ይቅርታ ለምን ስለበላው ማለት እጃችሁ ስለማልችል ነው። አላስችለኛል። እናንተም ጋር መምጣት ፈለግኩኝ፣ እዚህ መብላት ፈለግኩ እና እየቆጠብኩ ነው። እናንተ እንዴት እንዲያልቅማ አልፈልግም። በዛ ላይ ደግሞ የሆኑ ሁለት ልጆች አሉ ዶሮ ወጥ የሚወዱ፣ ያቃጥላቸዋል፣ ግን መቅመስ ይፈልጋል መብላት የተወሰነ ሁለት ጉርሻ ሶስት ጉርሻ። ትናንትና እሱ ሲያቃጥላቸው ነበር። ግን ታውቃላችሁ ኢትዮጵያ ለምንድን ነው ግን ልዩ የሆነው? ስላደግንበት ይሁን ምን ስላልን ይሁን ባላቅም በቃ የሆነ ነገር አለ ደስ የሚል ነገር፣ ደስ የሚል ማለት ነው። ይቅርታ ካሜራው ራሱ የተበላሸ እዛ ላይ ያለው ኩሽና ነው እና አልተመቸኝም ነበረ ሆዴንም ካሜራውንም መቀረጹ ማለት ነው። እና ለዛ ነው ውዶቼ በጣም ነው ደስ ያለኝ ዛሬ እንጀራ ይሁን ማለት ነው። ከጓደኛዬም እያመሰገንኩኝ መልካም ጓደኛን ያብዛልን። በነገራችን ላይ ጓደኛዬ ክርስቲያን ናት፣ ግን በጣም የምትለይ ቸረስ በላኝ አለ እኮ እንደዚህ ላድርግ ወይ እና ከልብ አመሰግናለሁኝ። መልካም ጓደኛን ያብዛልን። በቋንቋ በብሔር ማንለያይ ማለት ነው እላለሁኝ። በነገራችን ላይ ቃሪያ በጣም የሚያቃጥለው ሲጀምር ራሱ አልበላሁትም እስካሁን ማለት ነው። ለስተን የተቀመጠው እኔ ብዙ ደግሞ ዶሮ በሊታ አይደለም እንትኑ ሶሱ እንጂ ዶሮ አልበላም፣ ብዙ አልጠቀምም። እና ውዶቼ ስለተከታተላችሁ ከልብ አመሰግናለሁ። እናንተም እንጀራ ካማራችሁ እንደዚህ surprise የሚያደርግ ጓደኛ ወይም መጣም ይስጣችሁ። እኔ በነገራችን ላይ መጣም ትገዛልኛለች፣ ግን አሁን ወዲያም ወዲህም ስለምንል የእረፍት ጊዜዋን ቤት ውስጥ አናሳልፍም። በዛ አጋጣሚ መግዛት አይቻልም። ደግሞ እንጀራ የምገዛበት አካባቢ አንድ ቀን አለ፣ አንድ ቀን የለም፣ አንድ ቀን አለ ይላል ልጁ ማለት ነው። እንደ ዱካን ነገር ነው የሚሸጠው ኢትዮጵያዊ ብዙ ጊዜ አለ እና የዛ ነው ውዶቼ። ያው እኔም በላሁ እስከሚገኝ ድረስ አያምረኝም ማለት ነው። አሁን ተበላሁ ቢያንስ የተወሰነ ጊዜ ድረስ አያምረኝም። ግን አያምረኝም ማለት አይቻልም። እንጀራችን ያው ውበታችን ኢትዮጵያኖች መቼም የማንረሳው ማለት ነው። በነገራችን ላይ ማለት ነው እኔ ኢትዮጵያ ያለሁኝ እናቴ እንጀራ ስትሰጠኝ እኔ እንጎቻም ይሁን ምን አንድ እንጀራም ይሁን አላውቅም፣ ግን እበላ ነበረ። እዛ ሀገር ግን ለምንድን ነው ንጣይ እንጀራ የማይበላል? እኔ ያቀረብኩት ግማሽ እንጀራ ነው፣ ግን እንትን አልኩ፣ ጠገብኩ፣ መብላት አልቻልኩም። ምን ይሻላል? እና ውዶች ስለተከታተላችሁ ከልብ አመሰግናለሁ። ይኸው በዚህ መልኩ ተበልቶ አብቅቷል። መልካም ቆይታ፣ ወዳችኋለሁ። ከወደዳችሁ like፣ comment፣ share አድርጉልኝ ውድ ቤተሰቦቼ። ጀዛኩሙላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።